እንደ ባህልና ስፖርት ትውልድን ከመቅረጽ አኳያ ብቁና ንቁ እንደገና ደግሞ በስነ ምግባር የታነጸ ዜጋን ከመፍጠር አኳያ ባህል እሴቶቻችን ላይ ትኩረት አድርገን ነው መሰራት ያለበት።
በጣም ደስ ይላሉ። በየአመቱ ያለፈውን የተከልናቸው አድገው ማየት ራሱ ዛፍ መትከል ምን ያህል የሚያስደስት ነገር ነው። በዚህ በተለይ ደግሞ አሁን ለሚቀጥለው ትውልድ የደረቀና ባዶ መሬት ማውረስ የለብንም። ለምለም ነገር በጣም የሚያስደስት ነገር ነው። ለአይን እንኳን ያስደስታል፣ እንኳን ትሩፋቱን ተካፍለው ቀርቶ። ስለዚህ በጣም ደስ እያለን ነው በየአመቱ የምንተክለው።
እኔ በየአመቱ በጣም ደስ ብሎኝ በቃ በጣም ስሜት ሰጥቶኝ ከምሰራቸው ስራዎች ውስጥና ኃላፊነቴን እወጣለሁ እንደ አንድ ዜጋ እንደ አንድ ሰው ኃላፊነቴን እየተወጣው ነው ብዬ ከማስብባቸው ጉዳዮች ውስጥ አንዱ በዚህ በአረንጓዴ ችግኝ ተከላ መርሃ ግብሩ ላይ መታደሜ ነውና ዛሬም እዚህ በመገኘት በጣም ደስ ብሎኛል። እንግዲህ ያው እንደምታየው ችግኞች በርከት ያሉ ችግኞችን ተክለናል።
የተወሰነው group እዚህ ነው ያደረው። የተወሰነው ደግሞ ሌሊት 11 ሰዓት ተነስቶ ነው የመጣው፣ 12 ሰዓት ወይ 1 ሰዓት ለመትከል። ይሄ ማለት ምን ያክል የዚህ ችግኝ መተከል ለወደፊት ለልጅ ልጅ ለአንተም ለኔም ለሀገር እንደሚጠቅም understand አድርገዋል ማለት ነው ህዝቡ። ይሄ ማለት ነገ ይሄ ዛሬ እየተከልን ያለነው ነገር ለልጆቻችን እንደሚጠቅም፣ እየተከልን ያለነው ነገር ለትውልድ እንደሚተላለፍ።
አረንጓዴ አሻራ በእኛ ክልል ተጨባጭ ሁኔታ እጅ እዚህም ስፍራም ጨምሮ ሌሎችን የኦሮሚያ ዞኖች፣ ቀበሌዎችን፣ ወረዳዎች ስናይ የተራቆቱበት አግባብ ስለነበረ እዛ ላይ ለይተን እጅግ በጣም ለይተን ከለየን በኋላ በየአመቱ በየእያንዳንዱ ዞን፣ በእያንዳንዱ ወረዳ፣ በእያንዳንዱ ቀበሌ ወይም በተለይም ደግሞ በደን ሽፋን መሸፈን ያለበት የት የት ናቸው የሚለው ለይተን ስለገባንበት ጥሩ ለውጦችን አስመዝግበንበታል። የደን ሽፋኖቻችን እጅግ በጣም ጨምሯል ከአመት ወደ አመት። የእሱን ተንተርሶ የአየር ንብረቱን የተዛብቶ የነበረው የተስተካከለበት አግባብ አለ።
ከዚህ በኋላም የተተከለው አሻራችን ያሳረፍ ነው ለመጪው ትውልድም ላለነውም ያው ንጹህ አየር መተንፈሻችን ነውና እንደ አንድ ዜጋ እያንዳንዳችን እንደ አንድ ኢትዮጵያዊ ግዴታ አለብንና ያው አሻራ እስከሆነ ድረስ ውርስ ነው። በቃ ይሄ ውርስ ስለሆነ ጤናም ነው። የጤና ዋናው ይሄ መተንፈሻ አይደለ? እሱም ነገር ነውና ደስ ይላል።